የሆነ ስጦታ አለኝ ለሁለት ሰዎች፣ ለሁለት ጎረምሶች። አንተ 50,000 ስትገባ የሚከፈት ነው ይሄ።
ፍቅር ፍቅር አይ ፍቅር ፍቅር የልቤ ውስጥ እሳት ይጎዳል ያመነምናል ያደላለ ህመም ከሰው።
አንከፍተውም አንሻ
ያው በቃ አንከፍተውም፣ አንከፍተውም። ያው በቃ
ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት አደራችሁ ነው የሚባለው። እኔ ከእንቅልፍ የተነሳሁት አሁን አካባቢ ስለሆነ እንዴት አደራችሁ ብል ትክክል ነው የሚሆነው። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ በጠዋቱ መጥቻለሁ። ያው ማለቴ በጠዋት ነው የተነሳሁት ለማለት ያህል ነው። እና ደህና ናችሁ? እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላም፣ ጤና፣ ደህና እንደሆናችሁ ባለ ትልቅ ተስፋ ነኝ። Well እንግዲህ 2018 ገብተዋል። እንዴት እያደረጋችሁ ነው? ከ2017 የሚሻል ነገር አለ ወይ ወይስ የባሰ ነው? እሱን comment ላይ ታስቀምጡልኛላችሁ። እኔ ጋር እንግዲህ አሪፍ ነው፣ ለክፉ አይሰጥም፣ ለክፉ አይሰጥም፣ ቆንጆ ነው። እና ዛሬ እንግዲህ በአንዳንድ ነገር መጥቻለሁ። መቼም እንደዚህ ስታዩኝ ምን ልታረግ ነው እንደምትሉ በእርግጠኝነት አልጠራጠርም። ዛሬ እንግዲህ የመጣሁት ቤት ውስጥ ማንም የለም ማለት ማንም የለም ማለት እዮብ እዚህ አይደለም ያለው፣ ሌላ ቦታ ነው ያለው። ስለዚህ ከፍቶኛል በጣም፣ አስቸጋሪ ልጅ ሆኖብኛል። ይዞራል ወይ አስሬ ምናምን ካላስቀመጥኩት ይዞራል። እና ምን ልላችሁ ፈልጌ ነው፣ ዛሬ የሆነ ስጦታ አለኝ ለሁለት ሰዎች፣ ለሁለት ጎረምሶች፣ ጎረምሳ ልበላቸው እንዲህ ምን እላለሁ፣ ለሁለት ጎረምሶች ስጦታ አለኝ። ምክንያቱም ደግሞ የበዓል ስጦታ አልሰጠኋቸውም ነበር። በዚህ አጋጣሚ ግን ማንሳት የምፈልገው ነገር አለ። Comment ላይ pin አደርጋለሁኝ። Subscribe እያደረጋችሁ 50K pin ም አደርገውን የማን ነው ምናምን እንዳትሉ፣ ያው ታውቁታላችሁ። ኧረ 50K እንግባ። ከታች አስቀምጣለሁ፣ comment ላይ pin አደርጋለሁኝ። Subscribe እያደረጋችሁ 50K በዚህ ቪዲዮ 50K ማስገባት አለባችሁ። እንዲሁም በቃ በዚህ ቪዲዮ ምክንያቱም እኔ ያዘጋጀሁት ነገር ትልቅ ነው። ስለዚህ ደግሞ ትልቅ እስከሆነ ድረስ ያንን ለማየት መጓጓት አለባችሁ እና እሱንም ማስደሰት አለባችሁ። እና አሁን ተነስቼ ፊቴን ታጥቤ ምናምን ምናምን፣ ፊቴን ታጥቤ ያለሁኝ ተነስቼ ነበረ። አሁን ከእንቅልፌ እንደተነሳሁ አይደለም እናንተ ጋር የመጣሁት፣ ፊቴን ታጥቤ ምናምን የመጣሁትኝ እናንተ ጋር። እና አሁን የሚቀረኝ ልብስ መቀየር ብቻ ነው። ልብስ ቀይሬ እወጣለሁ። እዚሁ አይደለም ስጦታውን የምሰጣቸው። ስጦታው እዚህ ጋር ነው፣ እዚህ ውስጥ ነው ስጦታው ያለው። ሁለት ስጦታ ነው ውስጡ ያለው። ሁለት ስጦታ አለው ማለት ነው ውስጡ። እና እንግዲህ አሁን እየሄድኩኝ መኪና ውስጥ ሆኜ እደውልላችኋለሁ ወደ እናንተ ጋር። መቅረጽ ይመቸኝ አይመቸኝ አላቅም። ማለቴ ስደውል ግን እደውልላቸውና ይሄንን ስጦታ እሰጣቸዋለሁኝ። ሁለታቸውንም ያው እሱም ውጪ ስለሆነ እኔ ጋር ስላልሆነ በዛው ሊመጣ ሲል ውጪ ላይ አገናኛቸዋለሁ ቢኒያምና እዮብን። ስለዚህ አብራችሁን ቆዩ። ልዘጋጅና ምን ልበልና ደግሞ ተመልሼ እመጣለሁኝ። መልካም ቆይታ ይሆንላችሁ።
ከጎኔ ባትለይኝ ያለኝ ደስታ። በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታ ልጋራ፣ መውደዴን ከቃላት ጠብቂው ሐቄን ባፍ ላታውቂ አንቺን
እና ቤተሰቦች ተዘጋጅቻለሁ ተዘጋጅቻለሁ። እኔ ጥቁር ጥቁር ሙሉ ጥቁር በጣም ነው የምወደው። ሽቅርቅር ብያለሁ ብዬ አስባለሁ። ያው ወይኔ እህቴ ኮራብሽ ምናምን እንዲለኝ ነው እየወጣባቸው። ለማንኛውም ሰሞኑ በመጥፋታችን እና በመጥፋቴ በድጋሚ ደጋግሜ ይቅርታ ይቅርታ እጠይቃለሁኝ። ያው ነገራቶች ስላልተመቻቹልኝ ነው የበዓል ቪዲዮ ምናምን ያልሰራሁትኝ፣ ስላልተመቸኝ ነው እና ክሳችኋለሁኝ። አንድ ቀን ፏ እንላለን። ለማንኛውም አሁን ልሂድ። በነገራችን ላይ እየተዘጋጀው ያለ ደወልኩላቸውና ቀጥሬያቸዋለሁ የሆነ ቦታ። ስለዚህ እዛ እንሄድና እናገኛቸው፣ እዮብም ከሚመጣ ቤት ብዬ እዛው ለሁለቱም መስጠት እንዲመቸኝ ልመጣ ነው ወደ ቤት ሲለኝ አትምጣ አትምጣ እዛው ጠብቀኝ ምናምን አልኩኝ። ያው ቢኒም እዮብ እንደሚመጣ አያውቅም፣ እዮብ ቢኒ እንደሚመጣ አያውቅም። በስጦታም እንደጠረገ ምንም አያውቁም። ስለዚህ ለማንኛውም እንሂድና ያለውን ነገር እንዴት እንደሚሆን እንዴት እንደሚደሰቱ ምና ይሆናል እና አብራችሁ እና ቤተሰቦች እየጠራኋቸው ቦታ ደርሻለሁኝ። ያው ብዙ ጊዜ ታውቁታላችሁ ይሄንን ቦታ ብዬ አስባለሁ። ምክንያቱም ብዙ ጊዜ ስለምንገናኝበት ማለት ነው። ታውቁታላችሁ፣ ማታውቁት አይመስለኝም። ብዙ ጊዜ ነው ከቢኒም ጋር ምናምን ብዙ ጊዜ የምንገናኝበት ቦታ ነው። ያምራል ምናምን የሆነ ደስ ይላል ምናምን እና ሁለቱንም እዚህ ነው የጠራኋቸው። ያው ሁለቱንም እዚህ መስጠት ስለፈለግኩ ነው እንጂ ያው እዮብ ቤትም ሲመጣ ቤት መስጠት እችል ነበር። ግን ያው ሁለቱንም ማገናኘት ስለፈለግኩ ባለፈውም የተፈጠሩ አንዳንድ ነገራቶች ስለነበሩ በዛም ደግሞ ትንሽዬ ደብሮ ስለነበር እዮብም ያን ነገርም ምናምን ምናልባት ቂም ይዞ ከሆነ ሆድ ውስጥ ያንን ነገር ምናምን እንትን እንዲል ነው ማለት ነው። እና ይህንን ይመስላል ቆይታችን። ብቻ subscribe አድርጉ፣ pin አደርጋለሁኝ፣ comment ላይ pin አደርጋለሁ። ይህንን ድጋሚ ነው የማወራው። ቢኒን subscribe አድርጉት፣ 50K ያስገቡት ማለት ነው። ግዴታ ነው፣ ግዴታ ነው፣ አስገቡት። የኔ ቤተሰቦች የሆናችሁ እኔ ቤት 134,000 134,000 ሰዎች አላችሁ። ግን ለምንድን ነው ቢኒን subscribe ማታረጉት? እኔ ጥያቄ ነው፣ ጥያቄ ነው እና መልሱልኝ። Subscribe አድርጉት እና 50K እናስገባው ማለት ነው። እና ያው ስጦታውንም ሳያችሁ ለማየት የጓጓችሁ አልመሰለኝም ያን ያህል፣ እና መጓጓት ደግሞ አለባችሁ እና እንጠብቃቸውና ቅድሚያ ማን እንደሚመጣ አላውቅም። እስቲ እንጠብቃቸውና የሚሆነው እናያለን። አብራችሁን ቆዩ።
ሳስብሽ ለኩሽ ሻማዬ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ጥልቅ ነው የፍቅር ዜማው፣ የልቤ ዜማ፣ የልቤ ዜማ፣ የልቤ ዜማ፣ የፍቅር ዜማ።
ሁለቱም ቀሩ እኮ፣ ቢያንስ አንዱ እንኳን አይመጣም። እስቲ ልደውልላቸው። ከኢዮብ ይልቅ ቢኒ ነው ቅርብ ያለው። ስለዚህ እሱ ጋር ልደውልለት። ስጦታውን መልሼ ልወስደው እኔ ሰምቶኝ ነው። አረ ቆየህ እኮ፣ እየጠበቅኩህ ነው። ቆየህብኝ። ከየት ነው የምትመጣው? ማለት ከሌላ ሀገር የምትመጣ አስመሰልከው። ፀሐይ አቃጠለኝ።
እንትን ነው፣ እንትን እኮ ነው። አሁን መንገዱ ዝግ ነው ምናምን፣ መንገድ ዝግ
በቃ ወርደህ በእግርህ ና።
ወርጄ በእግሬ ልምጣ። ቢደክመኝ
እውነት ተመልሼ ቤት ነው የምገባው። አታገኘኝም።
ውይ የእኔ ቆንጆ፣ በቃ እየመጣሁ ለአንቺ ስል በክንፍም ቢሆን በርሬ እመጣለሁ።
እውነት እኮ አሰክስ ጌታ።
እንዳሞራው እንዳሞራው እየበረርኩ እመጣለሁ።
እሺ ና እሺ። ሲሰክሰኝ አያችሁ በርሬ ምናምን ይለኛል። አቤት አቤት አቤት! ይሄ ውሸት ነው፣ ውሸት ነው። ምንም እውነት የለውም። እና እናንተ ጋር 2010 ስንት ነው? 18 እንዴት ይዟችኋል? ጥሩ ነው ወይ? አሪፍ ነው ወይ? እኔ ጋር ምንም አይልም፣ ለክፉ አይሰጥም። ግን እኔ ግን ለምንድን የበዓል ቀን ግን ሁሌ ይደብረኛል ማለት ለምን እንደሆነ አላውቅም። ግን ሁሌ የበዓል ቀን ሲሆን ይደብረኛል፣ ድብርት አለብኝ እና በቃ የበዓል ቀን እኔ ደስ የሚለኝ በቃ ተኝተሽ ዋይ በሉኝ፣ ስራም አትስሪ፣ አትብይም፣ አትጠጪም፣ በቃ ተኝቼ ምናምን ሰው
ባይደርስም በየከተማው ጥልቅ ነው የፍቅር ዜማው፣ የልቤ ዜማ፣ የልቤ ዜማ።
ይቅር በይኝ፣ ይቅር በይኝ። ምንድን ነው? አሁን እኮ ነው የደወልሽልኝ። ከጠዋቱ ትንሽ ሰዓት ብቻ ነው ያረፈድኩት።
ኧረ እኔ ቤት ሆኜ እኮ ነው እዚህ እስክመጣ
መንገዱ በጣም ዝግ ነው። ለዛ እኮ ነው።
ተው ችግር የለም። ወይኔ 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 እግሬ ረገጥ እንዴ!
የቆምሽበት
መት ነው እንዴ? አልፈልግም አልፈልግም አልፈልግም። በማርያም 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 በማርያም።
ምንድን ነው ጥቁር በጥቁር?
ያንተስ ምንድን ነው ጥቁር በጥቁር?
ማለት ነግሬሽ ነው እንደዚህ እንደምንለብስ።
ምን? ከአንተ ጋር ስለ ልብስ አውርተናል።
እንዴ እንዴት አንድ አይነት ልንለብስ ይቻላል ታዲያ?
አይ ልባችን አንድ ላይ ነው።
ኧረ አይመጣውም።
ልባችን ሁሌ ልባችን አንድ ላይ ነው።
የሆነ ነገር እለያለሁ። አንቺ የሌለሽ እኔ መነጽር አለኝ። አንቺ አለሽ?
እኔ ቀለበት አለኝ።
እኔም አለኝ።
እሺ የሌለ ነገር።
እኔም ሰዓት አለኝ። አረ guys አረ ወይኔ የምር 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 ይኸው ሰዓታችን፣ ከዛ ልብሳችን፣ ከዛ ቀለበቱ።
በቃ ምንም ሰላም በል፣ ይኸው ሰላም። በጣም ነው match ማድረግ የፈለግከው። በቃ ምንም
ማለት እንዴት ነው ይሄ? አጋጣሚ አይደለም።
በቃ
ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን።
ጠፍተሃል ተብለሃል። በዛው ይቅርታ ጠይቅ።
አዎ ጠፍቻለሁ። ያው እንግዲህ ምንድነው በዓል ነው ያጠፋል። በዓል ምናምን ስለነበረ ነው። በዓል እንዴት ነበረ? አንቺ ጋር እንዴት ነበረ በዓል?
እኔ ጋር እንደሰማኸው።
እንደሰማሁት እንዴት ነው እንደሰማሁት?
ማለት እንዴት ነው የሰማኸው?
አልሰማሁም።
ተው ምንም መልዕክት አላደረሳችሁም ቤተሰቦች።
አዎ እስካሁን አልሰማሁም።
እና ደህና ነህ?
ደህና ነኝ እግዚአብሔር ይመስገን። አንቺ እንዴት ነሽ?
ሰላም እኔ ደህና ነኝ።
ምንድን ነው በሰላም ነው
ምን?
ያኮረፍሽኝ?
ኧረ እኔ አላኮረፍኩም።
እሺ።
ሲጀመር እኔ እኮ እያኮረፍኩ እራሱ ምስቅ ነው የሚመስለው።
አዎ ይሄ ሸከቡ
ሻካቡ ሻካቡ።
እና ምንድን
አይ ምንም አልተፈጠረም። ቤተሰቦች ምንም የተፈጠረ ነገር የለም።
ምንድን ነው?
ኧረ ምንም ምን አልኩኝ እንዴ?
አንሸራተሽ ነው?
ልወድቅ ነበረ ከዛ በቃ አልወደቅኩም።
እኔ እያለሁማ አትወድቂም። እኔ እያለሁልሽማ እኔ እያለሁ
እኮ ምን እንደሚሻለኝ እኮ አላውቅም። እና ዛሬ የሚመጣ አንድ እንግዳ አለ። አንድ እንግዳ አለ የሚመጣ።
ማን ነው እንግዲህ?
በቃ እንግዳ ነው ማለት ከኛ ከውጭ ከሁለታችን ውጭ ከሆነ ያው እንግዳ እኮ አይደለም፣ ግን ያው ለአንተ ማስጠብቀው ስለሆነ ብዬ ነው።
ማን ነው?
አይ አልነግርህም።
ኧረ ንገሪኝ። ነው ቆንጆ ማለት በኋላ ማልወደው ሰው ቢሆንስ ወይ ማላውቀው ሰው ቢሆንስ?
አይ የምታውቀውም ሰው ነው የምትወደው ሰው ላይሆን ይችላል። አሁን እኔ እንጃ ግን አጠላው ቢያንስ።
አጠላው እኔ ማንንም አልጠላም ስቀልድ።
እና የሚመጣ ሰው አለ። እንዳታይ ወደ እንዳታይ ሊያይ ነው ገና።
አላቅም።
ሊያይ ነው።
ምንድነው ማለት?
ምን?
ምንድነው? የሆነ በጣም ሸፋፍነሽ አይደለ?
ምንም።
አንቺ ሊያዝልሽ እኔ እዚህ ጋር ቆሜ አይመጣም።
እምቢ እምቢ። አይ እምቢ።
ነይ ነይ ነይ።
የምር አይሆንም።
ነይ ሊያዝልሽ።
አይ አይ።
አላይም አላይብሽም አንቺ እንዴ እዮባ፣ ኧረ ወይኔ ከየት ነው? ምንድን ነው?
ምኑ?
እኔም አልገባኝም። እኔም አልገባኝም።
ደህና ደህና ነህ? ጥላዬን ጠፋ።
ከየት ነው? ከየት ነው?
ይኸውልህ አንድ ነገር ልንገርህ ቢኒ፣ ማለት ወይ ምከረው ወይ የሆነ ነገር በለው። እኔን ትቶኝ ማለት ነው ይሄዳል ሌላ ቦታ።
የት ሄደ ነው?
እኔማ ቤት እየሄድኩ ነበር። እዚህ ና ስትለኝ ምንድን ነው ምናምን።
አይ ከዚህ ስንት ቀን ነው ቤት ያልነበረው?
ኧረ ብዙ ቀን አልነበረም።
የት ሄደ ነው?
ኧረ ውሸት፣ ኧረ ውሸት፣ ልታጣይኝ ነው
እንዴ? አልነበርክም። አሁን ራሱ ከየት ነው እየመጣ ያለው? ስለዚህ እንደዚህ ነው። ትቶኝ ትቶኝ መሀል ላይ አዎ እሱ ነው።
እንግዳ እሱ ነው እንዴ? ሰላም እንዴት ነህ? እንግዳ ነው ብላኝ ነው። ቢኒያም ይባላል።
እና ዛሬ እንግዲህ መሀላችሁ ልግባ፣ መሀላችሁ አስገቡኝ። እንዳታዩት እኮ ነው ፍላጎቴ፣ ግን መሀላችሁ አስገቡኝ።
በግራ በኩል።
እሺ ልንገራችሁ።
እሺ
ዛሬ የጠራኋችሁ ለምንድን ነው? አንደኛ ባለፈው የተፈጠረ ምናምን ነገር ነበረ እና ያ ነገር ደግሞ እንደዚህ እንዲቀጥል አልፈልግም። ማለት ያው ባለፈው ምናምን ትንሽ ደብሮት ነበር እሱ ምናምን። ስለዚህ ያ ነገር እንዲቀጥል ስለማልፈልግና ለበዓል ተገናኝተን ምንም ጥሩ ጊዜም ስላላሳለፍን እንዲሁም ደግሞ የበዓል ስጦታም ምንም አልተሰጣጠንም። ስለዚህ ለሁለቱ ነው የጠራሁት። ግን መጀመሪያ ማለት በቃ ሁለታችሁ መሀል እኔ የሆነ እንትን እንድትሆኑ ነው እንጂ የሚፈልገው ምንም አይነት የሆነ ክፍተት ምናምን እንዲኖር አልፈልግም። እና ያው ሰው ደግሞ የሆነ ባሳየኸው ልክ ነው አንተን የሚገምት አለ እና እንደዚህ አይነት ነገር እንዲፈጠር ስለማልፈልግ እሱ ብዙም ቂም የሚሰውም ወይ የሆነ ነገር የሚሰው ምናምን አይደለም፣ ግን የሆነ ውስጡ ላይ አንተ ላይ ምናምን የሆነ ነገር እንዲያድርብህ ምናምን አልፈልግም።
እኔ እኮ ይቅርታ በጣም ስላልከኝ ደስ ብሎኝ ነበር የዛኔ። ሲጀመር እኔ እስካሁንም ምንም የያዝኩት ነገር የለም፣ ምንም የያዝኩት ነገር የለም። ምክንያቱም ያው ይቅርታ ጠይቀኝ ስለሆነ የዛኔ አውርተናል። ያው ከእሷም ጋር ያው ይቅርታ ተጠያይቃችሁ ያው ተግባብታችኋል። እኔም እንዲያውም ይቅርታ የሆነ ነገር ከተናገርኩ በጣም ሌላ ነገር ከተናገርኩኝ እንድትቀየመኝ አልፈልግም ምንም ነገር።
አዎ ያው እኔም ማለት ያው ነገሮችን በመልካም ነው የተረዳሁትና ሁሉም ምንም ልቤ ላይ ቀረ ምንም እንትን ያለኝ ነገር የለም። ያው አንተንም ያስቀየምኩ ነገር ያው እስካሁን ይደብርሃል ብዬ አላሰብም፣ ግን ከደበረ በጣም ይቅርታ ያው እክሳለሁ ወደፊት እና አይ ጥሩ ነው ጥሩ ነው ያደረግ። ግን ምንድነው ነው አሁን ይሄ ነገር
እና እሺ ወደ እንትን
ይሄ ነገር እኔ እያየሁት ነበር ከመጣሁ ጀምሮ ወደዚህ
ታርቀናል።
እሺ የበዓል ስጦታ ነው ማለት ለበዓል ምንም አይነት ስጦታ አልሰጠኋችሁም።
ጸብ የለንም።
አንተም ያው አልነበርክም፣ እሱም አልነበረም። ምንም ስጦታ መስጠት አልቻልኩም። እና ደግሞ ያው በዓልን ምናልባት እኔ ጥሩ ሁኔታ ላይ ምናምን ብሆን በቆንጆ ሁኔታ እናከብር ነበረ። ያው ብቻ ሁላችንም አልተመቻቸልንም ነበረ ማለት ነው። ስለዚህ አሁን አንተ 50,000 ስትገባ የሚከፈት ነው ይሄ። 50,000 ስትገባ የሚከፈት ነው አዎ አትንካ እንዴ!
ይሄ። እንዴ 50,000 ስትገባ የሚከፈት ነው።
አዎ ያው የምሬን ነው።
ኧረ አውቀሽ ነው።
እንዲሁም 50,000 ካላስገባችሁት አንከፍተው። ለማንኛውም እሱን ተውትና አውቄ ነው። እሺ በቃ
እሺ፣ ኧረ አስገቡ።
ኧረ ጨንቆናል ይከፈት።
እሺ ቆይ ልስጣችሁ። ያ
ለእኔም ነው።
እንዳከፍቱ ሁለታችሁም እንዳከፍቱ። መክፈት አይቻልም። መክፈት አይቻልም።
በእጄ ከያዝኩት አንድ ነገር
ኧረ እኔ አሁን ነው የምከፍተው። አሁን ንክፈተው።
እንደኔ ያንተ ነው።
አሁን ንክፈተው።
እንደዛ አይባልም።
ያንተ ነሽ። እስቲ መጀመሪያ ያንተ ያንተ አይ ያንተ
ኧረ ያንተ ይሻላል።
ምንድነው የምትገባበዙት? እኔ በሰጠኋችሁ ስጦታ እንዴ?
ቆይ አንዴ ያንተ እንክፈተው።
ያንተ ይሻላል።
በማርያም
ያንተ ይሻላል። ቆይ የኔ ብዙ ነው።
ኧረ በእግዚአብሔር ተው እንዴ! ለምን እኔ በሰጠኋችሁ እኔ ምነግራችሁ ነው እንጂ መስማት ያለባችሁ እኔ ከፍተው ምናምን ትላላችሁ።
አንዴ ብቻ እንክፈተው። እሺ ጫፉን ብቻ ነው። እስኪ አንተ ነኝ ጫፍ።
እሺ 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 በቃ አይሆንም እንዴ!
ኧረ እኔ ጓጓው
እኮ ልንገራችሁ፣ ይሄ ስጦታ እዚያ የሚከፈት አይደለም። 50,000 ያልኩት 50,000 እንድታስገቡት አውቄ ነው እንጂ 50,000 ያስገቡት፣ ግን ለ50,000 የሚከፈት አይደለም። ለ50,000 እንደዚህ ትንሽ ነገር አይደለም። ለማንኛውም ይሄኛው ኧረ በእግዚአብሔር ቢኒ በማርያም ላውራበት።
ብዙ ነው። አንዴ ልክፈት።
እሺ በቃ ክፈቱ። አንዴ ክፈቱ።
እንዴ ለምን አፋፌን አትበሉኝ ላውራበት እና ማለት ነው። እሱን 50,000 አስገቡት። ይሄ ግን እቤት እንደገባችሁ ሁለታችሁ መክፈት ትችላላችሁ። ዝም ኧረ በእግዚአብሔር ቢኒያም እንደ ህፃን ልጅ አታስቸግረኝ እንዴ! እንደ ህፃን ልጅ አስቸገርክኝ። እና እቤት ስገቡ እኔና አንተ አብረን ስለሆነ እናየዋለን። አንተም እቤት ስገባ ከፍተኸውና ማለት ነው ከፍተኸውና ከዛም በኋላ ነገ
ዛሬ እዚሁ ሳንከፍት አንሄድም።
በቃ ነገ እንትን እንላለን። ዛሬ ከፍታችሁ እዩትና ነገ ይሄንን ነገር ሰዓትም ከሆነ አድርጋችሁት የሚደረግ ነገር ከሆነ አድርጋችሁት ነገ የምንገናኝ ይሆናል። በቃ
ነገ ማለት አልገባንም።
የነበረን ቆይታ ይሄንን ይመስል ነበረ።
አስረጅ ነው የሚደረግ ነገር ከሆነ
ነገ አርጋችሁት የሚደረግ በቃ አሁን ሰዓት ከሆነ ለምሳሌ ሰዓት ብዙ ሰዓቶችም ሰዓት ከሆነ ለምሳሌ ነገ ሰዓት አርግ አብልም ከሆነ አርገው ጃኬትም ከሆነ ለብሳችሁት ነገ እንገናኝ።
ነገ እንገናኝ። የት ነው የምንገናኝ?
የት ነው የምንገናኝ? ቀጠሮ ቦታ ሊነገረን ይገባል።
በቃ እንገናኛለን።
የነበረን ቆይታ ይሄንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ቻው። አትንኩኝ፣ አትንኩኝ፣ የምር አትንኩኝ። ያው
አንከፍተውም አንሻ
ያው በቃ አንከፍተውም፣ አንከፍተውም። ያው በቃ አታውቁኝ።
ያው እንደውም እሷ ተያዘ
እኔ ልያዘው። አንቺ በቃ አንቺ
ነው የምትሄጂው።
በቃ አንከፍተውም። እንደ
በቃ አናዳችሁ።
እንደውም አንፈልግም፣ ስጦታ አንፈልግም።
አምጪ።
ኧረ እባክሽ
እንዴ
በቃ አንከፍተውም
እኮ እንሂድ በቃ።
በቃ እሺ በያ አላኮርፍም፣ በያ አላኮርፍም፣ ሳቂ በቃ እቀፊና እሱንም እቀፊ፣ እሱንም አኩርፈሽ ሆነ አትቀፋት አንተ፣ እሷ ትቀፍሽ።
አላኮርፍም። አንተ ልቀቀኝ።
አኩርፋክ ነው። እኔ ነው።
ኧረ በማርያም ቢኒ ምን አድርጌ
ነገ እንገናኝ።
እኔን ነው ግን ያኮረፈች ከአንተ የበለጠ።
ከቃል በቃል ስጦታ አየው ህልሜ ሲፈታ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ ደስ ደስ አለኝ ደስ
እስቲ
የኔ ብቻ ነች፣ እንዳታክፋት፣ የኔ ብቻ ነች።
ነው።
አይ አንተ ብቻ ነህ።
አሁንማ